በዩናይትድ ስቴትስ መሪነት ከሽብር ቡድኑ ህወሀት ጎን የተሰለፉት የምዕራብ መንግስታት ዛሬም ድረስ ህወሀት የሚያደርገው ሁሉ ትክክል፣ የኢትዮጵያ መንግስት የነካው ግን እርኩስ ነው ማለታቸውን ቀጥለውበታል። ከሰሞኑ ሂውማን ራይትስ ዎች የህወሀት ተዋጊዎች በአማራ ክልል የጅምላ ግድያ መፈጸማቸውን ባደረግኩት ጥናት አረጋግጫለሁ ቢልም አሜሪካና አጋሮቿ ግን እውነቱን ለማወቅ ተቸግረዋል። ዋሽንግተን ከመብት ድርጅቱ ሪፖርት በኋላ ተግባሩን ብትኮንንም አሁንም የሽብር ቡድኑን እንደ ልጅ የኢትዮጵያ መንግስትን ደግሞ እንደ እንጀራ ልጅ መመልከቷን አላቆመችም። ይሁን እንጂ ኢትዮጵያ ያጋጠማትን ከባድ ፈተና ታልፍ ዘንድ በአንድነት የቆሙት ልጆቿና ወዳጆቿ ሳይታክቱ በሁሉም የውጊያ አውድ በንቃት በመፋለም ላይ ናቸው። ትዊተር ማህበራዊ ትስስር ገጽን በመጠቀም የሚደረገው ዘመቻም ተጠናክሮ ቀጥሏል። ባለፉት ሰዓታትም በርካታ ኢትዮጵያውያንና የኢትዮጵያ ወዳጆች የሂውማን ራይትስ ዎች ሪፖርትንና ምላሾቹን በተመለከተ በስፋት ትዊት አድርገዋል። የአሜሪካ የውጭ ጉዳይ መስሪያ ቤት የመብት ድርጅቱ ያወጣውን ሪፖርት ተከትሎ የሽብር ቡድኑ ተዋጊዎች የፈጸሙትን ወንጀል ቢኮንንም መረጃውን ያልተጣራ ብሎ ማለቱ ምን ያህል አፍቃሪ ህወሀት እንደሆነ ፍንትው አድርጎ ያሳየ ነው ሲሉም በርካቶች ሀሳባቸውን አጋርተዋል። የጠቅላይ ሚኒስትር ጽህፈት ቤት የፕሬስ ሴክሬታሪያት ኃላፊዋ ቢለኔ ስዩም በትዊተር ማህበራዊ ገጻቸው ላይ ባሰፈሩት መልእክት ተወዳጁ የሽብር ቡድን በአመጽ በያዛቸው አካባቢዎች በሚገኙ ንጹሐን ዜጎች ላይ ወንጀል ሲፈጽም ያልተረጋገጠ ሪፖርት ይባላል። ነገር ግን ይህ ተወዳጅ የሽብር ቡድን በተቀነባበረ መንገድ በደል ደረሰብኝ ብሎ ሲያለቅስ እንደ እውነት ይቆጠራል ሲሉ የአሜሪካ የውጭ ጉዳይ መስሪያ ቤት መግለጫን ኮንነዋል። ኢትዮጵያ ጭፍን ድጋፍን ትቃወማለች፣ በቃም ትላለች ሲሉ ቢለኔ ስዩም ሀሳባቸውን አጋርተዋል። 110 ሚሊዮን ዜጎችን በመናቅ የሽብር ቡድኑ ህወሀትን ወደ ስልጣን ለመመለስ አሳፋሪ ስራ የምትሰሩ አካላት ስለ ዴሞክራሲ መስበካችሁን አቁሙ። ሀያልነታችሁን ለማስጠበቅና ለልጆቻችሁ የተሻለ ነገር ለመፍጠር የግድ አፍሪካን መስዋዕት ማድረግ አለባችሁን? ይህ ደግሞ የፕላንና ልማት ኮሚሽን ሚኒስትሯ ዶክተር ፍጹም አሰፋ የትዊተር መልእክት ነው። እኛ የእነርሱን ድራማ የማናውቅ ይመስላቸዋል። አንድ የመጨረሻ መስመር ግን አንዴ የሽብር ቡድንን የደገፈ ሀገር ሁሌም የሽብር ደጋፊ ነው፣ በሽብርተኛና በደጋፊ መካከልም ልዩነት የለም የሚለው ደግሞ በትስስር መድረኩ ላይ የተለጠፈ ሌላኛው መልእክት ነው። ኒኮላ ዲማርኮ የተሰኘ አሜሪካዊ በማህበራዊ ገጹ ላይ ባሰፈረው መልእክት እንደ ኩሩ አሜሪካዊነቴና የዲሞክራት ፓርቲ ደጋፊነቴ የባይደን አስተዳደር ቀላሉን ነገር ማድረግ ባለመቻሉ ተበሳጭቻለሁ። የባይደን አስተዳደር የሽብር ቡድኑ ህወሓትን ማውገዝ ይኖርበታል ሲል ሀሳቡን አጋርቷል። 1000 የሚደርሱ የእርዳታ ማመላለሻ ተሽከርካሪዎችን የሽብር ቡድኑ እንደፈለገ ለጦርነት ሲጠቀም ዝም ያሉት የተባበሩት መንግስታት ድርጅት ኃላፊዎች የኢትዮጵያ መከላከያ ሰራዊትን ለማውገዝ ግን ማንም አይቀድማቸውም ስትል ትውልደ ኢትዮጵያዊቷ ጋዜጠኛ ሄርሜላ አረጋዊ በማህበራዊ ገጿ ላይ የዓለም አቀፉን ማህበረሰብ ያልተገባ ጫና አውግዛለች። የሽብር ቡድኑ ህወሓት የፈጸመውን የሰብአዊ መብት ጥሰት ለመኮነን ቃላት የጠፋባቸው የአውሮፓ ህብረት አባልና ታዛቢ ሀገራት በኢትዮጵያ ባለው የሰብአዊ መብት ጉዳይ ላይ ልዩ ምክክር እንዲደረግ ለተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን ደብዳቤ ጽፈዋል። ከ3 ቀናት በኋላም ምክክሩ ሊደረግ ቀጠሮ ተይዞለታል። ይህንን ሁኔታም በርካቶች ማህበራዊ ትስስር መድረኩን በመጠቀም አሸባሪውን ቡድን ለመደገፍ የተጠራ ጉባኤ ነው ሲሉ ተቃውመዋል። ሌላው በማህበራዊ ትስስር ገጹ ላይ በስፋት የተነሳው ሀሳብ የዓለም ጤና ድርጅት ዋና ዳይሬክተሩ ዶክተር ቴድሮስ አድሃኖም ለሽብር ቡድኑ ድጋፍ እያደረጉ በመሆናቸው ከኃላፊነታቸው ይነሱ፣ ሁለተኛ ጊዜም እንዳይመረጡ የሚለው ዘመቻ ነው። ዋና ዳይሬክተሩን ከኃላፊነታቸው ለማንሳት የተጀመረውን ዘመቻም በርካቶች በመቀላቀል ላይ ናቸው። በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ አምባሳደር ታዬ አጽቀሥላሴ በማህበራዊ የትስስር መድረኩ ላይ ባጋሩት መልእክት በደሴ ሆስፒታል ላይ የደረሰውን ውድመት የሽብር ቡድን ህወሓት ፍጹም ጭካኔ መጨረሻ እንደሌለው ማሳያ ነው፣ ይቅር የማይባል ወንጀልም ነው ብለዋል። ለዓለም የጤና ሁኔታ መሻሻል እሰራለሁ የሚለው የዓለም ጤና ድርጅትም ጉዳዩን አለማውገዙና በዝምታ ማለፉንም ጥፋቱ የህወሓት ብቻ እንዳልሆነ አመላካች ነው ብለዋል።